ይሄ በእንተ ጥበብ ነው። በእንተ ጥበብ ደግሞ ስለ ጥበብ ማለት ነው፣ ስለ ኢየሱስ ክርስቶስ።
አባ፣ አንተ ሁሉ ነገር ነህ፣ አባቴ ነህ።
ጀግናስ እንዳጠራ እንዳጠራ እኔ ጀግና አውቃለሁ። በበቀል አይደለ በፍቅር ያሸነፈ አንዱን አይቻለሁ።
ደግሞ በዚያ ሰፈር ከኔ ሰፈር አልፎ ያለው አዲስ ነገር ልብን ይማርካል፣ መለከት ያስነፋል። በለምጻሙ ጓዳ መድኃኒት ይበላል፣ መድኃኒት ይበላል።
ከዚህ ግን ለየት ያለ የአንዲት ሕፃን ታሪክ ከወደ ኢራቅ በባለፈው ተሰምቷል።
ደግሞም ሰዎች ምንም እንኳን ቢበድሏቸውና ቢጠላችሁ ከልብ ይቅር በሏቸው ብሏል። ኢየሱስ አባቴና ፈጣሪዬ ነው። ከሱ የሚሻል ለእኔ ማንም የለኝም።
ሰላም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ይሄ በእንተ ጥበብ ነው። በእንተ ጥበብ ደግሞ ስለ ጥበብ ማለት ነው፣ ስለ ኢየሱስ ክርስቶስ። መጽሐፍ እንዲል በዚህ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 24 ላይ ተጽፎ እንደምናገኘው፣ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ስለዚህ የእግዚአብሔር ጥበብ ለሆነው ለክርስቶስ በጥበብ እንናገራለን። ስለ ክርስቶስ በጥበብ እናወራለን። የተወደደ ጊዜ።
ማንነቴ ነው ሁለንተናዬ፣ የዘላለሜ መታያ አርማዬ፣ ታይተህልኛል ስለኔ ጌታ፣ አመልክሃለው ሳልደክም ላፍታ። ወዳጄ ነህ ጌታ፣ ወዳጄ ነህ፣ አባቴ ነህ ጌታ፣ አባቴ ነህ። ሰፊ ነው ትከሻ አልጣለኝም፣ ካንተ በቀር ለኔስ ዋስ የለኝም። ሁልጊዜ በእንባ ምገልጠው ዘምሬ የማልጨርሰው፣ ሁልጊዜ በእንባ ምገልጠው ዘምሬ የማልጨርሰው፣ አለብኝ ውለታ ውለታ፣ በደም ነው የዋጀኝ ጌታ። አለብኝ ውለታ ውለታ፣ በደም ነው የዋጀኝ ጌታ።
ደብዳቤ ጽፋችሁ ታውቃላችሁ? አሁን አሁን እንኳን ያን ያህል ደብዳቤ በድሮ መጠን ይሄን ያህል ይጻፋል ብዬ አላስብም ይመስለኛል። ምክንያቱም አሁን በቀላሉ በስልኮቻችን መልእክት መላላክ፣ ኢሜል መደራረግ ስለምንችል ይሄንን ያህል አይደለም እንደ ድሮ። ግን ደብዳቤ ሲጻፍ ለሚላክለት ሰው ለጤናህ እንደምን ነህ፣ ደህና ነህ ወይ ሊሆን ይችላል። ደብዳቤው ማመልከቻ ቢሆን እንኳን ከማመልከቻው ከላይ ጉዳዩ ትብብርን ስለመጠየቅ ሊሆን ይችላል። የተለያየ ጉዳይ ሊኖረው ይችላል። ብቻ የተለያዩ የደብዳቤ አይነቶች እንዳሉ ይታወቃል። እኛ ግን ይድረስ ለደረሰህ ያልነውን አንድ ደብዳቤ ጽፈናል። ምን ማለት ነው? ቀድሞ ለደረሰው ለእግዚአብሔር ይድረስ ያልነውን ደብዳቤ በከሌ በኩል በወኪል ተብሎ ለማይላክለት ቀጥታ ለሚነገረው ለእግዚአብሔር የተጻፈ ደብዳቤ ይድረስ ለደረሰህ ነው። እስቲ ደብዳቤውን ተከታተሉና እንመለሳለን። የተወደደ ጊዜ።
ይድረስ ለደረሰ፣ ብቻህን ሁሉን ለፈጠርከው፣ በክብር ላለኸው፣ በጽድቅ ለምትፈርደው፣ በምሕረት ባለጠጋ ለሆንከው፣ ኃጢአተኞችን እንዲያድን አንድያ ልጅህን ለላከው፣ ኃጢአታችንን በልጅህ አድርገህ እኛን ነፃ ላወጣህን፣ ሰው ለማትንቀው፣ ታሪኬን ለቀየርከው፣ ማንም የማይወስድብኝን ሕይወትና ሰላም ለሰጠኸኝ ላንተ ለልዑሉ ለእግዚአብሔር። አባት ሆይ ወደር ስለሌለው ውለታ እጅግ አድርጌ አመሰግንሃለሁ። ስለ እኔ አንዱን ውዱን ልጅህን ኢየሱስን አሳልፈህ ስለሰጠህ አመሰግንሃለሁ። አባት ሆይ ስለሰጠኸኝ ሕይወት አመሰግንሃለሁ። አምላኬ ሆይ ስላደረክልኝ ነገር ሁሉ አመሰግንሃለሁ። አባ እንዲሆንልኝ ፈልጌ ስላልሆነልኝ ነገርም አመሰግንሃለሁ። ምክንያቱም አንተ ሁልጊዜ ልክ ነህና በእኔ አእምሮ መዝኜ ልክ ነህ ልክ አይደለህም የማልልህ። አባት ሆይ ያለ ምክንያት እንዲሁ ስለወደድከኝ፣ ከዘላለም ሞት ስላዳንከኝ፣ ኃጢአቴን ይቅር ስላልከኝ በኢየሱስ ስም አመሰግንሃለሁ። ሁልጊዜ የሚገርመኝ የምሕረት ብዛት ነው። ከበደል ሁሉ የሚበልጠውን አንተን አለማወቅን፣ እንደ ቃልህ አንተን አለማመንን ሳደርገው ኖሬያለሁ። በሞትህ እንኳ ላንተ ነበር የማዝንልህ፣ ንጹሑን ጨካኞች ገደሉት ብዬ። አሁን ላይ ሆኜ ያኔ እነዛ ተራራ ሆነውብኝ እጅግ ከብደውብኝ የነበሩትን ጥያቄዎቼን ሳስባቸው ግርም ይለኝና አንድ ትልቅ ነገር እንዳስተውል ያደርጉኛል። ለካ ጥያቄዎቼና እንቆቅልሾቼ ሳይሆኑ የከበዱት አንተን ስላልተረዳሁህ ነው፣ ስላላመንኩ ነበር። ለካ ጥያቄ አንተ ነበርክ፣ መልሴም አንተ ሆንክ። አባት ሆይ አንተ የደስታዬ ሁሉ ምንጭ ነህ። አንተ ብርታቴ ነህ። ሳዝን የምታጽናናኝ፣ ተስፋ በቆረጥኩ ጊዜ ተስፋዬን የቀጠልክ አቅሜ ነህ። ጉልበቴ ሆይ ስምህ ለዘላለም የተመሰገነ ይሁን። አባ የቀደመው ሕይወቴ እኮ ተስፋ በመቁረጥ የተሞላ፣ የሞት ሽታ ከቦኝ፣ ነውርን እንደ ውሃ እየጠጣው ጠዋት ማልቀስ፣ ማታ ማልቀስ፣ ጉድለትን ብቻ ማየት፣ ስንቱን እኮ እንዳሳለፍክልኝ። በብዙ በብዙ እኮ ነው ምህረት ያደረክልኝ። የምወድህ እኮ ምክንያት ስላለኝ ነው። ሳልወድህ ስለወደድከኝ፣ ሳልመርጥህ ስለመረጥከኝ፣ እንኳን ባንተ ፊት በሰው ፊት እንኳ የሚያቆም ማንነት አልነበረኝም። አንተ ግን በምህረትህ በኃይልህ ችሎታ አደረክልኝ። አባ አንተ ሁሉ ነገሬ ነህ። አባቴ ነህ፣ እናቴ ነህ፣ ደስታዬ ነህ። የማማክርህ፣ የማዋይህ፣ አንተ እንደምትወደኝ ካወቅኩ ጀምሮ የመኖር አቅም አገኘሁ። አንተን ብቻ ልጣ እንኳን በጉድለቴ በሙላቴ ሙላት ነህ። አባቴ አንተን ካወቅኩ ጀምሮ ያለው ህይወቴን እመለከትና ደግሞ ከቀድሞ ህይወቴ ጋር ሳነጻጽረው ያረክልኝን ሳስተውል የኖርኩበትን ዘመን ሳስብ ምን ነው ያሁኑ በቀደመ ነበር። ማወቅ በጀመርኩበት ዘመን ሌላ ነገር ሳይሆን አንተን ብቻ ባወቅኩ እላለሁ። አባት ሆይ ከአንተ ጋር መኖር እጅግ በጣም ተመችቶኛል። ምክርህ፣ ተግሳጽህ፣ ቅጣትህ ሁሉም ተመችቶኛል። አባት ሆይ ስለሰጠኸኝ ማስተዋል አመሰግናለሁ። ማየት እንድችል ዓይኔ ላይ የተጋደመውን ግንድ አንስተህ ፍቅርህን ምሕረትህን ስላሳየኸኝ አመሰግንሃለሁ። በትንሽ በትልቁ ተስፋ የምቆርጠውን አበረታኸኝ።
ለራሴም እስኪገርመኝ አጠነከርከኝ። ምሕረትህ ግን ሁሌም ይገርመኛል፣ በጣም ይደንቀኛል። አንተ ይቅር ባይ ለመሆንህ እኔ ምስክር ነኝ። አንተ ከነውር እንደምትገላግል እኔ ምስክር ነኝ። አንተ ጋሻ ለመሆንህ እኔ ምስክር ነኝ። አባ፣ አሁን ግን አንድ ነገር ያሳስበኛል። ያኔ ሳላውቅ ጀርባዬን ሰጥቼ ባለማወቅ ስበድል እኖሬያለሁ። ደግሞ አሁን ካወቅኩ ከገባኸኝ በኋላ የምትጠላውን በመውደድ እንድለይ ከምትፈልገው ነገር ጋር በመጣበቅ እንዳላሳዝን እፈራለሁ። ግን አሁን አንተ አለህልኝ፣ ትረዳኛለህ። ለእኔ ሕይወት በመስጠት መልካሙን ስራ ጀምረሃልና። አባ፣ ቀሪ ዘመኔን ሙሉ ለድምፅ ልቤን ከፍቼ ካንተ በላይም ሆነ ካንተ እኩል ሌላ ባለመውደድ አንተን ብቻ እያገነንኩ በሕይወቴ አንተ ሕያው ሆነህ እንድትታይልኝ እፈልጋለሁ። ጌታ ኢየሱስ ክርስቶስ በጣም አመሰግንሃለሁ። ተስፋዬ አንተ እንደምትመጣ ሳስብ ውስጤ ሐሴት ያደርጋል። ላይህ እጅግ ናፍቄያለሁ። ምላስ ሁሉ ጌትነትህን ሲመሰክር መስማት ናፍቄያለሁ። ስለ እኔ ችንካር ያለፈበት መዳፍህን፣ የሾህ አክሊል የተደፋበት ራስህን ደግሞ በክብርህ በቃ ላይ ሁሌም እናፍቃለሁ። አባቴ ጌታዬ ቶሎ ናልኝ፣ እወድሃለሁ። የዋጀኸኝ ልጅ።
ከደብዳቤው ጋር ጥሩ ቆይታ እንደነበራችሁ አምናለሁ። ከእግዚአብሔር ጋር እንደ አባትና እንደ ልጅ ማውራት እንዴት ደስ እንደሚላያችሁ አይደል? አዎ፣ ይሄ ልምምድ ለሁላችን ሊሆን ይገባል። በተጻፈ ደብዳቤም አይደለም። እግዚአብሔር ጋር ቀጥታ የልባችንን እውነት ከልባችን ልናወራው ይገባል። እግዚአብሔር ይመስገን።
እንደምወድ ጌታ ታውቃለህ፣ እንደማከብርህ አንተ ታውቃለህ። እንደምወድ ጌታ ታውቃለህ፣ እንደማከብርህ አንተ ታውቃለህ። ለሞት አትስጠኝ ነፍሴን ላለ እንዳንተ ያለ ማንም የለ። እንዳንተ ያለ ወዳጅ የለም በዓለም ላይ፣ ያምሮ ቸርነትህ ምድርና ሰማይ። ያንን የሞት ጎዳና ሁሉንም ትቼ ወደ አንተ መጣሁ እጄን አንስቼ፣ ወደ አንተ መጣሁ እጄን አንስቼ።
ቀኖቻችሁ እንዴት ነው የሚያልፉት? በቀን ውስጥ የተለየ የምትሉት በህይወታችሁ ውስጥ የገጠማችሁ አስተማሪ፣ አጽናኝ፣ ምናልባት የምትጸጸቱበት ማድረግ የለብኝም ይሄንንማ ማድረጌ ትክክል አይደለም የምትሉት የገጠማችሁ ነገር፣ ደግሞም ሰዎች ሲያደርጉ አይታችሁ ምን አይነት ጊዜ ነው፣ ምንድን ነው እያየሁት ያለሁት የምትሉት፣ አንዳንድ ጊዜም አይታችሁት በጣም ተደስታችሁበት እግዚአብሔር ሆይ ይሄን ስላደረግክ አመሰግንሃለሁ ያላችሁበት የህይወታችሁ ገጠመኝ ምንድን ነው? በቀን ውስጥ የሚገጥማችሁ ገጠመኝ። ሰው ብዙ ነገር ይገጥመዋል እና ያ ነገር ሊያስተምር ይችላል፣ ሊያስደንቅ ይችላል፣ ሊያጽናና ይችላል። የትኛው ገጥሟችሁ ይሆን? እስኪ የኔን ገጠመኝ ላካፍላችሁና ተመልሰን እንምጣ። ጥሩ ቆይታ።
ምን ሆነሻል? አጋጨሽኝ እኮ።
እየገጨው አጋጨሽኝ? ይቅርታ ማለት አይሻልም?
ግጭት አላየሽማ። ገና በደንብ አድርጌ ልጋጭ እየሄድኩ ነው።
ማለት አልመለስሽልኝም።
መርሳት የምፈልገው ነገር ስላለ ነው። በዚህ አደንዛዥ ራሴን ማደነዝዘው ገባሽ?
ልረዳሽ እችላለሁ።
አያስፈልግም።
ግን ከማን ጋር ነው የምትጋጪው?
ከግንብ ጋር ልበልሽ? ከሰው ጋር ነዋ።
አንድ ጓደኛዬ በደል ፈጸማብኝ፣ ቤቷ ድረስ እየሄድኩላት ነው። ማነው ሹፌር? ወራጅ። እና ምን ነው ተከተልሽኝ? ግጭት ፈልገሽ ነው?
አይ አይ፣ ይቅርታ።
ይቅርታ ያለ ቦታው ስድብ ነው። በቃ ጥሩ ሰው ነሽ፣ ሂጂ።
ልጠይቅ?
ቀጥይ።
መጽሐፍ ቅዱስ ታነቢያለሽ?
ኧረ በቃሽ በቃሽ። አሁን የመጀመሪያ ግጭቴ ከሱ ጋር ነበረ። እየጮኸብኝ እምቢ ብዬ ወጣሁ።
ግን እኮ ክርስቶስ ላንቺ ይቅርታ ነው ደሙን ያፈሰሰው። አዎ፣ ብዙ የተተወለት ብዙ ይተዋል።
ዝም በይኝ፣ ተይኝ፣ በቃ ልሂድበት፣ አታሰናኪኝ፣ ተይኝ።
ይቅር የተባለ ይቅር ይላል። ምንም አትጠቀሚም። ስሚው ድምፁን፣ የሞተው ላንቺ ነው። ይህንን ስሚ፣ ይቅርታ አድርጊ፣ ይቅር በይ። ያኔ ሰላም ታገኛለሽ። ሰላም ደግሞ እርሱ ነው። እንግዲህ እንዳያችሁት ነበረ። ይቅርታ ማድረግ ከባድ ነው። በመሰረቱ ክርስቶስን ላላወቀ ሰው፣ ይቅር እንደተባለ ላልገባው ሰው ከባድ ሊሆን ይችላል። ምክንያቱም ያ ለብዙዎች ኃጢአት የፈሰሰ የኢየሱስ ክርስቶስ ደም ለኔ ነው ካላለ ሰው ይቅርታ ማድረግ ሊከብደው ይችላል። እህታችን በጣም ከብዷት አስቸግሯት በጣም ታግላ እንደዛም ቢሆን ግን እውነቱን ካወቀች በኋላ ከእግዚአብሔርም ጋር ታርቃለች፣ ከእህቷም ጋር ታርቃለች። እንደዚህ አይነት የተለያዩ ገጠመኞች እናንተን የሚገጥሟችሁ ይሆናል። ታካፍሉናላችሁ፣ ደግሞ እኛ እንዲህ አድርገን እናቀርበዋለን ማለት ነው። ከዚህ በመነሳት እንግዲህ የዕለቱን መሪ ቃላችንን አብረን እናወጣለን። ይቅር የተባለ ይቅር ይላል። ስለዚህ ይቅርታ እናደርጋለን። የተጣላናቸውን ሰዎች ምናልባት በአካል አሁን ላናገኛቸው እንችላለን። ያሉበት ቦታ ቅርብ ላይሆን ይችላል። ግን በጣም ቀላል ነው። ስልኮቻችንን አንስተን ልንደውል እንችላለን። ባገኘነው አጋጣሚ ሌላ ጊዜም ልንሄድ እንችላለን። ግን ቅድሚያ እግዚአብሔር ፊት ንስሐ እንግባበት፣ እነሱንም ሄደን ይቅርታ ለመጠየቅ እድሉን እንድናገኝ ጸጋው እንዲያግዘን ማለት ነው። እግዚአብሔር የይቅርታ ልብ ለሁላችን ይስጠን። እስኪ አሁን ወደ ጥበብ ማዕድ ወደ ቅኔ ቤት ጎራ እንበልና ግጥም ሰምተን እንመለስ። የተወደደ ጊዜ።
70 ጊዜ 7። ይህ ከርታታ ልቤ ምረት የናፈቀ፣ በኃጢአቱ ብዛት ውስጡ የደረቀ፣ መኖሪያዬ ሆኖ የበደል ማጀቱ፣ ድጋም ሰርቼለት መቁጠሪያ ለቤቱ፣ የእምባዬን ጅረት መኝታዬ ቋጥሮ፣ ከኃጢአቴ ባህር መቅዘፊያውን ሰርቶ፣ ኗሪ መሳይ ሟቹ ስጋዬ ለምልሞ፣ ልስን መቃብሩ በውጭነት ቀልሞ፣ የጥሪ መድፊያዬ ተቃኝቶ በዜማ ያስተጋቢ ድምፁ ሆኖ ሎሩሃማ፣ የፍርዱ ቀለበት እጄን አሸካክሮ፣ በቁጣ ላይ ቁጣ በደልን ጨምሮ፣ የፊቴ ውየባ ማንነቴን ገልጦ፣ ስሜ ተለውጦ የበከንቱ ኑሮ ላያልፍ ልቤን ሰብሮ፣ እንደ ትላንትናው ዛሬም ተነስቼ የዝሙቱን ካባ በላዬ ደርቼ ቆሜያለሁ ሰፈሬ ስፍራዬን አጥቼ እኔነቴን ትቼ። ደግሞ በዚያ ሰፈር ከኔ ሰፈር አልፎ ያለው አዲስ ነገር ልብን ይማርካል፣ መለከት ያስነፋል። በለምጻሙ ጓዳ መድኃኒት ይበላል፣ መድኃኒት ይበላል። ለራት ተሰይሞ በሩ ተከፋፍቷል። እኔ በዚህ መንደር እንዲህ ይቀኛለሁ። በለምጻሙ ጓዳ የገባው መድኃኒት ማን ይሆን እላለሁ። እንዴት ሆኖ ገባ? ጥያቄን ጭሬያለሁ። ጥያቄ ጥያቄን እየወላለደ መሄዴን ሳላውቀው እግሬ ተሸጋግሮ በለምጻሙ ሰፈር በበሩ ከተመ። የእጆቼ ቅኝት መላ ሊዘይዱ፣ የእጆቼ ቅኝት መላ ሊዘይዱ የኃጢአት ገንዘቡን በሽቶ ለወጡ፣ በሽቶ አወዱ። ነውሬን በብልቃጥ ልቤ እሱን አሻግሮ የገደብ ሰንሰለት ሁሉንም ሰባብሮ በቃ በቃ አርከፈከፍኩ የውስጤን ሮሮ። ግና በመልሴ መሞላት ስምዖን ከራደ፣ የኔ እረፍት ማግኘት ሌላን ካናደደ፣ ንጉሴ እንዳለኝ ብዙ የተተወለት ብዙ ይወዳልና ምላሽ የፍቅር ነው መድኃኒት ነውና። አዎ ከወደደኝ ፍቅር ከታላቅ ምሕረቱ አንድያውን ሰጥቶ ድኛለሁ በሞቱ።
ይቅር ባይ ነው እርሱ ምሕረት የተሞላ የኃጢአት በትሩን ጅራፉን ያላላ። ከኃጢአተኞች ዋና ለሆንኩት አለቃ የምሕረት መዳፉን ለእኔ ከዘረጋ ይቅርታን ካደለኝ በደም ነጠብጣቡ እሱን እንድመስለው ከሆነለት ግቡ ረቢ ለምለው ለዚህ ለመምህሬ ይቅርታውን መማር ከሆነልኝ ፍሬ ለምን ጠይቃለሁ? ለምን ጠይቃለሁ ሰባት ብቻ ብዬ 70 ጊዜ ሰባት ከቁጥር ዘልዬ ዘላለም ይቅር ባይ ብሆን እንኳን እኔ ከቶ ላይበልጥብኝ ከዚህ ከመዳኔ። ደግሞም ለበደለኝ ሁሉ ይቅርታን ባድለው ከላይ ያወቅኩትን ለጎኔ ብሰጠው ከተደረገልኝ ከሆነ ውለታ ክፍያ አየው ነው ለይቅርታው ጌታ። እናም ጠላት እስከ መውደድ ከሆነ ስብከቱ እኔ እንድሰራ የመስቀል ላይ ሞቱ ከወለደኝ ላይቀር እኖርለታለሁ፣ ይቅርታውን ይዤ አከፋፍላለሁ። የሰጠኝ እርሱ ነው፣ መልሼ እሰጣለሁ። አዎ ይቅርታን በመኖር እርሱን እሰብካለሁ።
ከግጥሙ ጋር መልካም ቆይታ እንደነበራችሁ በግጥሙ ደግሞ እግዚአብሔር እንደተናገራችሁ ተስፋ አድርጋለሁኝ። ለወንድማችን ጸጋህን ያብዛልህ ብለናል።
ወንድሜ ቢበድለኝ ስንት ጊዜ ልተውለት? ስንትስ ጊዜ ይቅር ልበለው? እስከ 7 ጊዜ?
እኔ ግን እስከ 7 ጊዜ አልልህም፣ ነገር ግን እስከ 70 ጊዜ 7 እንጂ። እነሆ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። አንድ እልፍ መክሊት ዕዳ ያለበት ሰው አመጡ። የሚከፍለው ቢያጣ ጌታው እርሱንና ሚስቱን ልጆቹንም ያለውንም ሁሉ እንዲሸጥ ዕዳው እንዲከፈል አዘዘ። ባሪያውም ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዛም ባሪያ ጌታ አዘነለትና ዕዳውንም ተወለት። ነገር ግን ይህ ባሪያ ከባልንጀሮቹ 100 ዲናር ዕዳ ያለበትን ሰው አንቆ ይዞ ዕዳህን ክፈለኝ አለው። ባልንጀራውም የእርሱ እግር ላይ ወድቆ ሁሉንም እከፍልሃለሁ ታገሰኝ ብሎ ለመነው። እርሱ ግን አልወደደም። ወስዶም ዕዳውን እስኪከፍል በወህኒ አኖረው። ባሮችም ያደረገውን አይተው እጅግ አዘኑ። የሆነውን ነገር ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያን ዕዳ ሁሉ ተውኩልህ። እኔ እንደማርሁህ ባልንጀራ የሆነውን ያን ባሪያ ልትምረው ላንተስ አይገባምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባት ያደርግባችኋል።
እስኪ በአንድ ዝማሬ እግዚአብሔርን አመስግነን እንመለስ። መልካም ቆይታ።
ፍቅር የሌለው አምላኩን አያውቅም ለዘላለም። እግዚአብሔር በእርግጥም ፍቅር ነው ለቀመሰው። ፍቅር የሌለው አምላኩን አያውቅም ለዘላለም። እግዚአብሔር በእርግጥም ፍቅር ነው ለቀመሰው።
ልባለን እያል ልባለን እያል ይቅር ማለት ለምን ተሳነን? ለምን ተሳነን? ፍቅር የሌለው አምላኩን አያውቅም ለዘላለም። እግዚአብሔር በእርግጥም ፍቅር ነው ለቀመሰው። መዋደድን ያስተማርነው ያስተማርነው መፋቀርን የሰበክነው የሰበክነው ለካ ቃል ያንደበት ነበር ያንደበት ነበር ያሳለፍነው ያ ሁሉ ፍቅር ያ ሁሉ ፍቅር። ፍቅር የሌለው አምላኩን አያውቅም ለዘላለም። እግዚአብሔር በእርግጥም ፍቅር ነው ለቀመሰው። ሚታየውን ወንድም ጠልተን ወንድም ጠልተን ላጎረሰን ጉድጓድ ምሰን ጉድጓድ ምሰን ቃል አብዝተን ብንደረድር ብንደረድር የሐሰት ነው የታይታ ፍቅር የታይታ ፍቅር። ፍቅር የሌለው አምላኩን አያውቅም ለዘላለም። እግዚአብሔር በእርግጥም ፍቅር ነው ለቀመሰው። የእውነት መንፈስ ጸብን አይዘራም ጸብን አይዘራም ስለ ጥቅሙ ነካ አያወራም ነካ አያወራም። እግዚአብሔርን የሚያውቅ ይሰማል የሚያውቅ ይሰማል ለጠላቱ በጎን ያደርጋል በጎን ያደርጋል። ፍቅር የሌለው አምላኩን አያውቅም ለዘላለም። እግዚአብሔር በእርግጥም ፍቅር ነው ለቀመሰው። ፍቅር የሌለው አምላኩን አያውቅም ለዘላለም። እግዚአብሔር በእርግጥም ፍቅር ነው ለቀመሰው።
ኦሪት ዘሌዋውያን ምዕራፍ 19 ቁጥር 17፣ ወንድምህን በልብህ አትጥላው፣ በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው፣ አትበቀልም። በሕዝብህም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ። በልብህ አትጥላው፣ አትበቀል፣ ደግሞ ቂም አትያዝ የሚሉ ትላልቅ ሀሳቦችን እናገኛለን በዚህ የመጽሐፍ ቅዱስ ሀሳብ ላይ። ብዙዎቻችን ለይምሰል ይቅርታ ማለት ስላለብን ብቻ፣ እግዚአብሔር ይቅር በሉ ስላለ ብቻ ለአፋችን የምናደርገው ይቅርታ አይኖርም። በልብህ ነው የሚለው፣ ጉዳዩ የልብ ነው። ይቅርታ የሚባለው ከልብ ነው። ምን ይመስላችኋል? በዓለም ላይ አሁን ዓለምን እያተራመሰ ያለው ነገር ፍቅር ማጣት አይደለም? ይቅርታ አለማድረግ አይደለም ነው? ጦርነቱ፣ ጥላቻው፣ ወንድም በወንድሙ ላይ፣ ቤተሰብ በቤተሰቡ ላይ በተለያየ ምክንያት እየተጣላ ቂም ይዞ ያለ ይቅርታ ዓለም እየተተራመሰች ነች ያለችው። ዓለም ላይ የሚከሰተውን ክፉ ነገር ሁሉ ጠላት እንዴት እያደረገ እየፈጸመ ይመስላችኋል? ፍቅር የለም፣ ይቅርታ የሚያደርግ ደግሞ የለም። ጦርነት በዝቷል። ወንድም በወንድሙ ላይ ይነሳል። ታላቅ የሆነ ሰላም ማጣት ተከስቷል። እናንተስ ለቤተሰቦቻችሁ ምን አይነት ነገር ነው የምታስለምዱት? ህጻናት ልጆቻችሁ ፊት ለፊት ፍቅር ነው ወይ የምታሳዩት? ይቅርታ ነው ወይ የምታሳዩት? ህጻናት ባሉበት ጭቅጭቅ፣ በሌሉበትም ጭቅጭቅ ተገቢ አይደለም በመሰረቱ። ግን ህጻናት ፊት ለፊት ጸብን ማሳየት ያንን ይዘው እንዲያድጉ ማድረግ ነው። ይቅርታን አለማስተማር ለነሱ ትክክለኛነት አይደለም። ለህፃናት በይበልጥ ወላጆች በደንብ መጠንቀቅ አለባችሁ። ከዚህ ግን ለየት ያለ የአንዲት ህፃን ታሪክ ከወደ ኢራቅ በባለፈው ተሰምቷል። ያቺ ህፃን በአደባባይ ለአይሲስ ይቅርታ ያደረገች ህፃን ነች። እስቲ አንድ ቪዲዮ አለ፣ ተከታትላችሁት እንመለስ። መልካም ቆይታ።
ጊዜው እንደ አውሮፓውያን አቆጣጠር 2014 ሲሆን በሰሜናዊቷ ኢራቅ ከተማ በምትገኘው ሞሱልና በዙሪያ ባሉት መንደሮች አናት ላይ ራሱን ወታደራዊ የእስላም መንግስት እያለ የሚጠራው አማጺ ቡድን አይሲስ ምድሪቷን ካጥለቀለቀው አንድ ዓመት ሞላው። በሺዎች የሚቆጠሩትን ገድሏል። ከ1 ሚሊዮን በላይ የሚሆኑ ህዝቦች ከቀዮቻቸው ተፈናቅለው መኖሪያቸውን የኩርዲስታን በምትባል ኢራቅ ግዛት ውስጥ ካደረጉ ወራቶች ተቆጥረዋል። በዓመቱ መጨረሻ አካባቢ ላይ ግን ዓለምን ያነጋገረ አንድ አስደናቂ ዜና ከሰሜናዊቷ ኢራቅ ከተማ ተሰማ። የአንዲት ሕፃን ጉዳይ። ይህች ሕፃን ስሟ ሜሬም ይባላል። ሜሬም የ11 ዓመት ልጅ ስትሆን ከታናሽ እህቷ ዛማራድና ከቤተሰቦቿ ጋር ከሰሜናዊቷ ኢራቅ ከሞሱል ተፈናቅለው በኩርዲስታን መንደር ከከተሙ ሰነባብተዋል። እነ ሜሬም የሚኖሩት ባለ ሁለት አልጋ ተንቀሳቃሽ ቤት ውስጥ ከሌሎች ተፈናቃይ ክርስቲያኖች ጋር በተዘጋጀላቸው ካምፕ ውስጥ ነው። ሜሬም ለአይሲስ ይቅርታ እንዳደረገች ለዓለም መገናኛ ብዙሃን ተናገረች። ሜሬም እንዲህ ትላለች። ከመኖሪያ ቤታችሁ ወጥታችሁ እንድትሰደዱና በችግር በመከራ ውስጥ እንድትኖሩ ላደረጓችሁ ሰዎች ያለሽ ስሜት ምንድን ነው?
ምንም ክፉ ነገር አይሰማኝም። እኔ የማደርገው እግዚአብሔር ይቅር እንዲላቸው መጸለይ ብቻ ነው።
10,000 የሚያህሉ ሰዎች በኢንተርኔት ላይ የሜሬምን የይቅርታ ንግግር ተመልክተዋል። ሀሳባቸውንም ገልጠዋል። ሜሬም ለምን አይሲሶችን እንዳልፈራችና ለምን ይቅርታ እንዳለቻቸው ለተጠየቀችው ጥያቄ የመለሰችው መልስ ይህን ይመስላል።
በመጽሐፍ ቅዱስ ላይ ኢየሱስ እኔ ከእናንተ ጋር ነኝና አትፍሩ ብሏል። ደግሞም ሰዎች ምንም እንኳን ቢበድሏቸውና ቢጠላችሁ ከልብ ይቅር በሏቸው ብሏል። ኢየሱስ አባቴና ፈጣሪዬ ነው። ከሱ የሚሻል ለእኔ ማንም የለኝም። አይሲሶች ቤታችንን በከበቡ ጊዜ እንኳን የእሱ ክንድ ከእኛ ጋር ነበረችና ሕይወታችንን ሲታደጋት አይቻለሁ።
ሜሬምን በጽኑና በማይነዋወጥ እምነት ላይ የተከላትና ከዕድሜዋ በላይ በጥበብ የተቀነበበ ቃላት እንድትናገር ያደረጋት ሚስጥር ምንድን ነው ተብላ ለተጠየቀችው ጥያቄ የመለሰችው መልስ፣
እኔ አሁን ላንተ የምናገራቸው ቃላቶች እንዲሁ ከሆነ ቦታ የተገኙ አይደሉም። ምንጫቸው መንፈስ ቅዱስ ነው። መንፈስ ቅዱስ አሁን ላንተ የምነግርህን ቃላቶች ሰጥቶኛል።
ሜሬም ንግግሯንና መልእክቷን የጨረሰችው በዓለም ላሉ ሕፃናት በሙሉ ይህንን መልእክት በማስተላለፍ ነው።
የትኛውም ሁኔታ መፍራት የለባቸውም። ነገሮች በሕይወታችን ሲከሰቱ ሊያስተምሩን እንደሆነ አስቡ። ስለዚህ ምንም ነገር ስናደርግ ለእግዚአብሔር ክብርና እግዚአብሔርን ለማስደሰት ብቻ እናድርግ። ከምንም በላይ ደግሞ እግዚአብሔርን የሚያስደስተው ለሰዎች ሁሉ ይቅርታ ማድረግ ነው። ስለዚህም ነው እግዚአብሔር አይሲሶችን ይቅርታ እንዲያደርግላቸው የምጸልየው።
ይቅርታ እንዴት አይነት አቅም ነው ያለው! በህፃናት አእምሮ ውስጥ እንኳን ያለው ቦታ በጣም ይገርማል። እንዴት አይነት ልብ ነው ያላት! ይህንን ልብ ለሷ የሰጠ እግዚአብሔር ይመስገን፣ ያገዛትም የእግዚአብሔር መንፈስ ስሙ ብሩክ ይሁን። ቤተሰብ በአግባቡ ህፃናትን የእግዚአብሔርን ቃል እያስጠናና እያስተማረ የእግዚአብሔርን ፍቅር እየነገረ ካሳደገ ህፃናት እንዲህ አይነት ልብ ሊኖራቸው እግዚአብሔርም ሊያግዛቸው ይችላል። ደግሞም እንዳየነው ነው ዓለም አቀፋዊ ጉዳይ ሆኖ መነጋገሪያ ሆና ይቺ ልጅ ክርስቲያን እንዲህ ነው እንዴ እስከሚያሰኝ ድረስ በአደባባይ ወጥታ ለአይሲስ ይቅርታ ከእግዚአብሔር እየለመነችለት እንደሆነ፣ እግዚአብሔርንም ይቅርታ እንዲያደርግላቸው እንደምትጠይቀው ስትናገር አድምጠናል።
ሁላችንም እንደዚህ አይነት ልብ ሊኖረን ያስፈልጋል። ለይቅርታ ትልቅ ቦታ ልንሰጥ፣ ዋጋ ልንሰጥ ያስፈልጋል። ይህን ማድረግ ስንችል ነው ምድሪቱ ሰላም የምትሆነው፣ እኛም ሰላም የምንሆነው። ይቅርታ የልብ ፈውስ ነው፣ ታውቃላችሁ አይደል? ይቅርታ የሚያደርጉ ሰዎች ብዙ ጊዜ ጤነኞች ናቸው ይባላል። እውነት ጤና ነው፣ እንደው ለሕሊናም ጤና ነው። መጨነቅ የለም፣ ህመም አይሆንም። ከመንፈሳዊ ዓለም ውጪ ባለው እንኳን ይቅርታ ማድረግ ሰላም ነው። በመሰረቱ ይቅርታን ለማድረግ እንኳን አቅም የሚሰጠው የእግዚአብሔር መንፈስ ነው። ይህንን እንድናደርግ የእግዚአብሔር መንፈስ ያግዘን፣ እግዚአብሔር ይርዳን። ይቅርታ።
የእሾህ ዘውድ የደፋህ የፍቅር ንጉሴ፣ የፍቅር ንጉሴ፣ የአገልግሎቴ ራስ ሽልማት ሞገሴ፣ ሽልማት ሞገሴ፣ አሜን ጌታ ኢየሱስ ናለኝ እልሃለሁ፣ ናለኝ እልሃለሁ፣ ገና በሰማያት ዘምርልሃለሁ፣ ዘምርልሃለሁ።
ይቅር የተባለ ይቅር ይላል። ብዙዎቻችን ስለ ይቅርታ ያለን አመለካከት ይህን ያህል ነው። ወንድሙን የማይወድ እግዚአብሔርን ሊወድ በፍጹም እንደማይችል በመጽሐፍ ተጽፎ ተቀምጧል። ስለዚህ ይቅርታ ማድረግ ወንድሞቻችንን መውደድ ዋናው ጉዳይ ነው ማለት ነው። እንኳን ይቅርታ ማድረጋችን ለነገሩ ማስታረቃችን እንኳን ጥያቄ ውስጥ የሚገባ ነገር ነው። ስናስታርቅ አስተውላችሁ ታውቃላችሁ? አስታርቃችሁ ታውቃላችሁ ወይስ የሚያስታርቁ ሰዎችን አይታችሁ ታውቃላችሁ? እኔ ያስተዋልኩትን ነገር ልንገራችሁ። መንገድ ላይ ሁለት ህፃናት ይጣላሉ። ሁለቱ ህፃናት በጣም ከፍተኛ ጸብ ውስጥ ገብተው አንዱ ከላይ አንዱ ከታች እየታገሉ አንዱ እየጣለ እየተነሳ ከፍተኛ ድብድብ ፈጥረዋል። ሰው ከቧቸው የሚገላግል ጠፍቶ በርቀት ያያቸዋል። አንድ ግን የአካባቢው ሰው ወይም ጎረቤት የሆነ ሰው ይመስለኛል ያያቸው የሰፈር ሰው ይመጣና ሁለቱንም ከመሬት ላይ ያነሳና ጆሮና ጆሮአቸውን ይዞ ራስና ራሳቸውን ያጋጫል። በጣም ተናዶባቸው ስለነበር በሉ ሁለተኛ እንዳትጋጩ ብሎ ትቷቸው ወደ ላይ መንገዱን ቀጠለ። እነሱም ወደ ታች ወረዱ። ያ ሰው ወደ ላይ እስኪሄድ ድረስ ከዓይናቸው እስኪሰወር ሁለቱም በጎን እየተያዩ መንገዳቸውን የጎንዮሽ ሄዱ። ልክ ያ ሰው ከዓይናቸው እንደተሰወረ እንዳወቁ ጸቡን ቀጠሉት፣ አላቋረጡም። ለምን ይመስላችኋል? እንዳይጋጩ ማጋጨት፣ እንዳትጋጩ ብሎ ነበር ያጋጫቸው። እንዳትጋጩ ብሎ ያጋጫቸው ሰዓት እንዳይሰሙት ጆሮአቸውን ይዘው ነበር። እንዳያስቡ እራሳቸውን እያጋጨ ነበር። እንደዚህ አይነት የማስታረቅ ሂደት ነው ብዙዎቻችን ጋር ያለው፣ እንዳይጋጩ ማጋጨት አይነት ነገር። ስናስታርቅ እንደ እግዚአብሔር ሀሳብ መሆን አለበት። የይቅርታ ሰው የፍቅር ሰው እንደዚህ ስለሆነ የሚያደርገው። ሁለት ልጆች ቢመክራቸው በተገቢ ሁኔታ ቢያስረዳቸው ኖሮ መልሰው ጸቡን ይቀጥሉታል ብዬ አላስብም ነበርና። ለማንኛውም የይቅርታ ልብ እግዚአብሔር ይስጠን። እንግዲህ መርሃ ግብራችንን እንዲህ እንዲህ እያለን እዚህ ደርሰናል። አሁን የሚቀረን አንድ መርሃ ግብር ነው፣ የመድረክ ተውኔት ነው። ርዕሱ ይቅርታ ይላል። ይቅርታ መቼም ስለ ይቅርታ እስካሁን ብዙ ብለናል። ግን ከማውራት አልፎ መተግበር ደግሞ ማድረግ፣ አሁን መወሰን፣ አሁን መጨከን ይጠይቃል።
ሁላችሁም ይህንን እንደምታደርጉት እግዚአብሔር ያስተማራችሁን ቸል እንደማትሉና ዝም እንደማትሉ ተስፋ አድርጋለሁ። እስቲ የመድረክ ተውኔቱን ተከታትለን እንመለስ። የተወደደ ጊዜ።
ላያችን ላይ የዘነበው ዝናብ ሻወር መስሎ ነው። ለዝናቡ ይሆናል የቀሩት። እኔ እኮ ምንም አልተረፍኩም።
የዘንድሮ ክረምት
እኔ
የምለው ምን ሆነው ነው እስካሁን ሰዎች ያልመጡ?
እስቲ አረፍ በሉ። እንግዲህ ሸንጎው ተሟልቷል። እስቲ ቀጥሉ።
ክብር ይስጥልኝ አባቶች፣ ክብር ይስጥልኝ። በላል በላ የወንጌሉን ይዤ የመሰረቱን እናገራለሁ እውነት እውነቱን ካፌ አላወጣ ሐሰት ሐሰቱን። እግዜር ያሳያችሁ፣ ክርስቶስ ያመልክታችሁ። ምን ይሉት አመል ነው? ምን ይሉት ጸባይ? ለሙግት ያወጣው እንዲሁ በአደባባይ በከረመ ቁርሾ ባደረ ጥላቻ ካልገደልኩ ይላል በቂም በቀል ብቻ።
በላል በልሃ ልክን አለማወቅ አለመተዋወቁን እንጂ ነገሩ ይህን ያህል ንቀት ይሄ መዳፈሩ እንኳን እስኪ መያዝ መዛት ያቅርና የኔ እናንተ ነገር እስከ ደም ነው ገና። በከረመ ቁርሾ ብለህ ያናናከው በራሴ ይብሳል ጭራሽ አጠበቅከው።
ኧረ ወዴት ወዴት እኛን አስቀምጣችሁ የምትጨቃጨቁ ይህን የፍርድ ወንበር እንደምን ምትንቁ? ነገርን ከስሩ ውሃንም ከጥሩ እንዲሉ የፊቶቹ ዋናውን አስረዱን ንዝንዝታችሁ።
የእሱ ቅድመ አያቱ አያቴን ገድሎታል። ስለዚህ የእሱ ነፍስ ለአያቴ ካሳ ልትሆን ይገባታል።
በላ ልበልሃ እንግዲህ ሞክረው፣ ካዋጣህም ዝለቀው። እንዲህ ብታደርግ አንተ ነው የምትጎዳው፣ አንተ ነው የምታልቀው። ለእኔ የሚዋጋልኝ አንተም አታውቀው።
እኔ ነኝ ደመላሽ አደፍርስ ጀግና ለእልፍ ተርፋለሁ ለአንዳንተ ይቅርና እንኳን የሚዋጋ የሚያነድ ቢመጣ ጀግና አይመለስም አንዴ እጁን ከቃጣ።
ጀግናስ እንዳጠራ እንዳጠራ እኔ ጀግና አውቃለሁ። በበቀል አይደለ በፍቅር ያሸነፈ አንዱን አይቻለሁ።
እስኪ ምስክር እንስማ።
የጥንቱን ይዤ የመሰረቱን እናገራለሁ እውነት እውነቱን።
የጥንቱን ይዤ የመሰረቱን ነው ያልሽው ወይስ የወንጌልን ይዤ?
ኧረ እኔ የጥንቱን ያልኩት።
ኧረ ወዴት ወዴት? እስኪ አንተኛው ዝም በል ለጥቂዮ እስኪ አንቺ።
እኔ እንደሰማሁት ፊት እንደነገሩኝ የቀድሞ አያቴ ለአያቴ፣ አያቴ ለአባቴ፣ አባቴ ደግሞ ለእህቶቼ፣ ቶቼ ለእኔ በክብር እንዲያወሩኝ የእርሱም ቅድመ አያት አያቱን በክፋት መትቶ ገድሎታል። የመግደሉ ሳያንስ የልጅ ልጁ ደግሞ በቀየው በድፍረት በመደላደሉ ይሄ ደመኛው ፊት ጥፋት እንዳልሰራ በመንጎራደዱ ተንቀቱም ጭምር ተርሱ ላይ ነው ፍርዱ።
ከአንድ ወገን ሰምተናል።
ከአንዱ ይቀረናል። እስቲ ለጥቅ።
የወንጌልን ይዤ የመሰረቱን እናገራለሁ እውነት እውነቱን፣ ካፌ አላወጣም ሐሰት ሐሰቱን። ደህና አደርክ ወይ ሲሉት እግዚአብሔር ይመስገን ከሚል አንድ ምዕመን ይህንን ስንሰማ እኛንም ገረመን። አያቱ በሞተ ቅድመ አያቱ ደግሞ ሟችን በገደለ ልጆች ምን ከቷቸው ነገር ሸንጎ አለ።
የማን ዘር እንደሆንክ የጠፋ መስሎኛል። እንኳን ስለ አያቴ የጓሮውም ዶሮ ደሞ ያሸተኛል።
በላል በልሃ የማን ዘር እንደሆንክ በእርግጥ አውቄያለሁ። በቀል በቀል ሲል አዛዥ ገብቶኛል፣ ተረድቻለሁ።
ይበቃችኋል እንግዲህ ጭቅጭቁ። እስኪ አንተኛው ከጠበቃ ይበል።
ጠበቃ አልፈልግም። ጠበቃዬ አንድ ነው። ለጥፋቱም ቢሆን እኔም ባልጠየቅ ይቅርታን አልነፍግም።
ተው ተው፣ ይቅርታ ያሉ ነገር እኔ ዘንድ አይሰራም። ደግሞ ደም ያለ ደም በፍጹም አይጠራም።
ኧረ በንጎስ ምን ይላል ይሄ? አንተ የምትለው የሚያቆሽሽ እንጂ የሚያጠራ አይደለም። የሚያጠራው ደምማ የቀራንዮ በግ መድኃኒዓለም።
እንግዲህ ሰምተናል፣ ግራ ቀኝ አይተናል። እንደ እውነቱ እንናገራለን። በሚያየን አምላክ ፊት ስለተቀመጥን እርሱ የሚወደውን አድርጎ እንላለን።
የሚወደውን ስትሉ አባቶችን
ይህማ ቀላል ነው። ይቅርታን ይወዳል፣ በቀልን ይጠላል። አንተም ተው፣ አንተም ተው። ብዙ የተወልህን ፍቅሩን ተመልከተው። ይሄ ነው እንግዲህ የኛ ፍቱን መላ።
እናንተም አባቶች እንዴት የአያቴን ደም እሰይ ድንቅ ያመላ ጭራሽ ከሱ ጋር ይቅርታ ልባባል ከደመኛዬ ጋር አብሬ ልበላ። ባለቤቱም ታላቁ አጥሩን አይነቀንቁ እኮ ነው።
ባለቤቱማ ከዚህ ያለ እርሱም ኢየሱስ የተባለ የናቀስ ናቀው እያወቀ ካልገደልኩኝ ባይ። ሰው ስማኝ ወንድሜ፣ ኧረ ስማኝ ወንድሜ፣
ተው ስማ አንተ ሰው፣ ኧረ ስማ አንተ ሰው፣
መያዝ አይጠቅምም ለዚህች አጭር ዕድሜ። ተው ስማኝ ወንድሜ፣
ተው ስማ አንተ ሰው፣ ኧረ ስማ አንተ ሰው፣
ተው ስማኝ አንተ ሰው እንዳትገባ ገደል።
ተው ስማ አንተ ሰው፣ ኧረ ስማ አንተ ሰው፣
ስንቱን ትቶልሃል ያንተን እንኳን በደል። ኧረ ስማኝ አንተ ሰው፣
ተው ስማ አንተ ሰው፣ ኧረ ስማ አንተ ሰው።
ኧረ ተውኝ፣ ምኑን አመጣችሁብኝ? እሱ ቢተውልኝ ባህሪው ሆኖ ነው፣ የማንነቱ ነው፣ አምላክ መሆኑ ነው። እኔ ሰው አይደለም? ለምን ነው ያቄምከው ተብዬ እንዴት እኮነናለሁ?
አምላክ ሰው ሆነ አንተን ብሎ እርሱን ልትመስል አንተ ብሎ አንተ ሞት እንጂ ለኃጢአት እንዴት ይሞታል?
እንግዲያውስ ተጠየቅ።
እጠየቅ።
ተጠየቅ።
እጠየቅ።
ለምን ያለ ወጉ ደግመን ወደ ኋላ በወንጌል ዳኝተን አንድ የሰተን በላ።
ግድ የለም አባቱ፣ ይህችን ብቻ አንዴ ፈቀድልኝ።
በእጅ ለጥቅ እስኪ።
ክብር ይስጥልኝ፣ ክብር ይስጥልኝ። እሰይ ተጠየቅልኝ። አባታችን ወይን አንዴ ዝለእልኝ።
ኧረ ጉድ እናንተዬ፣ ኧረ ጉድ እናንተዬ፣ ፍረዱኝ አባቶቼ። ምን ያህል መናናቅ ነው! ቤተክርስቲያን መሄዴን እግዜርን መፍራቴን ስለ እኔ ሳያውቀው ቀርቶ ነው የዘወትር ጸሎቴን። ትንሽ ቆይቶ ጨዋና አልተማርክም ሊለኝ ነው።
ምን ይላል ይህ ሰው? ተጠየቅ ብሎሃል፣ ተጠየቅ። ደግሞም ዝለቀው።
በእጅ አባቶች እናንተ ታላችሁ አደርገዋለሁ። ለእናንተ ለመታዘዝ ያህል አደርገዋለሁ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል።
ምን አልክ ወንድም አለ? እስቲ ይህችን ቦታ ድገማት እስቲ በላት ዝልአት።
የበደሉንን
አየህ
የበደሉንን ይቅር እንደምን
አየህ፣ እንኳን እኛን ቀርቶ እግዚአብሔርን ዋሽተሃል። የበደልከውን ይቅር እንደምትል በሐሰት ብዙ ጊዜ ጸልየሃል፣ ደግመህ ጸልየሃል። አሁን እሱ ይዋሻል፣ እግዚአብሔር ይዋሻል፣ ይዋሻል።
ይህችን እኮ ጸሎት ገና በጨቅላነት ጀምሬ እላታለሁ። ግና አንድ ቀንም አስተውያት አላውቅም። ለካ እድሜም ሙሉ ስዋሽ ኖሬያለሁ። አቤት አምላኬ፣ አቤት አምላኬ፣ ይቅር በለኝ፣ ይቅር በለኝ መድኃኒዓለም፣ ይቅር በለኝ። ስንቱን ተሸክመህልኝ፣ ስንቱን ትተህልኝ እኔ ልጅ አቤት ትዝብት፣ አቤት ትዝብት፣ ምን ያህል ታዝበኸኝ ይሆን? ይቅር በለኝ የእኔ መድኃኒዓለም። ይህን ያህል ማቄሜ በምን ያለ ነው? አባቴ ሆይ ይቅር በለኝ። ስንቱን ተሸክመሃል። አቤት ትከሻ ስፋቱ የኔ መድኃኒዓለም፣ አቤት ብርታቴ።
ይቅርታ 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 ተቀበለኝ ጌታ። ይቅርታ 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 ተቀበለኝ ጌታ። ይቅርታ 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 ተቀበለኝ ጌታ።
ኧረ አይገባም፣ በእግዜር አይገባም። ተው የምን ተው፣ ግድ የለም ተነስ፣ ተነስ ወንድም አለ ምን ይላል? ግድ የለም ተነስ።
እርሱን መፈለግ ችላላልክም ለልጆቹ አንባር ለእግሩ ጫማ ለአካሉ አዲስ ልብስ አለበስከው። እርሱን አጽንተህ አጽንተኸው እንዲያመሰግን አደረግከው። ጥላቻ ጥሩ አይደለም ጥልቁ፣ ብቀላ ጥሩ አይደለም ስንቁ፣ ትሕትና ፍቅር ነው መስፈርቱ፣ አምልኮ የጣለን ከስሩ። ጥላቻ ጥሩ አይደለም ትጥቁ፣ ብቀላ ጥሩ አይደለም ስንቁ፣ ትሕትና ፍቅር ነው መዝሙሩ።
መልእክታችን የነበረው ይቅር የተባለ ይቅር ይላል አይደል? ስለዚህ እንዳያችሁት ነው፣ ተውኔቱ ላይ ምንም አይነት ማብራሪያ ተጨማሪ ነገር አያስፈልገውም። መርሃ ግብራችን ይህንን ይመስል ነበር። እግዚአብሔር ይመስገን ስለተሰጠን እድል፣ የእግዚአብሔር ስም የተመሰገነ ይሁን። ቀጣይ በተመሳሳይ ሁኔታ በሌላ መርሃ ግብር እስከምንገናኝ ድረስ የተወደደ ጊዜ ይሆንላችሁ።